ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ሰላም ብያለሁ። እንግዲህ ዛሬ ደግሞ ያመጣሁላችሁ ምንድን ነው፣ በህልማችሁ ውሻ ሲነክሳችሁ እግራችሁ ላይ፣ እጃችሁ ላይ፣ የተለያየ ሰውነት ቦታ ላይ በህልም ሲነክሳችሁ ማለም ዝርዝር ፍቺውን ይዤ ቀርቤያለሁ ማለት ነው። Like እያደረጋችሁ ተከታተሉት። ቤተሰብ የሆናችሁ like እያደረጋችሁ፣ አዲስ ለሆናችሁ ደግሞ ቤተሰብ ሆኖኝ subscribe አድርጉ። አሁን ወደ ህልሙ ገባለሁ። እንደ አጠቃላይ ነው ሁሉንም የምናየው ማለት ነው። አንድ ሰው እንግዲህ ውሻ ነክሶት በንክሻው ምክንያት ካለቀሰ፣ ንክሻው ላይ ለቅሶ ካለበት፣ ውሻ ነከሰኝ ብሎ ካለቀሰ ጭንቀቶችን እንደሚያስወግድ ሊያመላክት ይችላል። በህልም ውሻ ጉንጭ ላይ ሲነክስ፣ እንግዲህ ጉንጫችሁ ላይ ውሻ ከነከሳችሁ ይሄ ፍቺ የሚሆነው በጥርጣሬ ወይም ደግሞ ልጠረጥሩት የሚችሉት ውስብስብ ግንኙነት፣ በቃ ሰላም የሌለው ወይም ደግሞ ምንም ልባችሁ ያልተረጋጋበት በጥርጣሬ የተሞላ ግንኙነት ወይም ውስብስብ ግንኙነት እንዳላችሁ ሊያመላክት ይችላል። ይሄ ግንኙነት የፍቅር ግንኙነት ማለት ነው። ይሆናል አይሆንም የሚለው በጣም አጠራጣሪ የሆነና ደግሞ ውስብስብ ያለ የፍቅር ግንኙነት ውስጥ መግባታችሁን ያመላክታል። ውሻ ጉንጫችሁን ሲነክሰው ካለማችሁ ማለት ነው። በአፍንጫችሁ ላይ ከነከሳችሁ ደግሞ አንድ ሰው ለውርደት ወይም ለሚያበሳጭ ሁኔታ መጋለጡን ያመላክታል። እንግዲህ አንድን ወንድ ወይም አንድን ሴት ማንኛውንም ሰው ሊሆን ይችላል። ውሻ አፍንጫን ሲነክስ ካለማችሁ አላሚው ለውርደት ሊጋለጥ ወይም ደግሞ በጣም የሚያበሳጭ ነገር ሊደርስበት እንደሆነ ያመላክታል ማለት ነው። በህልም ውስጥ ውሻ በእጃችሁ ላይ ሲነክስ ማየት አንድ ሰው በህልም አላሚ ኑሮ ላይ፣ እንግዲህ በህልም በሚያልመው ላይ ሌላ ሰው ማለት ነው። በህልም አላሚው ኑሮ ላይ አሉታዊ ጣልቃ መግባትን ሊያመላክት ይችላል። እጃችሁን ውሻ ሲነክሰው ከተመለከታችሁ በእናንተ ህይወት ውስጥ በኑሯችሁ ላይ ጣልቃ እየገባ ችግር የሚፈጥር ወይም ሊያበላሽባችሁ ህይወታችሁን የሚፈልግ ሰው መኖሩን ያመላክታል ማለት ነው። ንክሻው፣ የውሻው ንክሻ በቀኝ እጅ ከሆነ፣ ውሻው የነከሳችሁ በቀኝ እጃችሁ ከሆነ ህልም አላሚው ወደ ደስታና ፈተናዎች ዝንባሌ፣ ይሄ ምንድነው? አለማዊ ወደ አለማዊ ደስታን ብቻ ለማግኘት ወደሚያጓጓ ነገር ዝንባሌ እንዳለው ህልም አላሚው ያመላክታል ማለት ነው። ቀኝ እጃችሁን ውሻ ነከሳችሁ ማለት እያንዳንዱ ሃይማኖታዊ ነክ ነገር ላይ ችላ ትሉና አለማዊ ነገር ያስደስታችኋል፣ ወደዛ ታዘነብላላችሁ። ለደስታ ለፌሽታ ምናምን በቃ ምንድነው የሚባለው? Enjoy እናድርግ ወይም ለመዝናናት ወደዛ ትኩረት እንደምትሰጡ ሊያመላክት ይችላል ማለት ነው። ሌላው ደግሞ ንክሻው፣ የውሻ ንክሻ በግራ እጃችሁ ላይ ከሆነ ወይም ግራ እጃችሁን ከሆነ ውሻው የወጋ የነከሳችሁ መተዳደሪያ ወይም አቅርቦት እጥረታችሁን ሊገልጽ ይችላል። ወይም መተዳደሪያ የላችሁም ወይም ገንዘብ የምታገኙበት መንገድ አጭር እንደሆነ ወይም ስራ የምትሰሩበት ነገር እንደሌላችሁ፣ የሆነ እጥረት፣ የኑሮ እጥረት እንዳጋጠማችሁ ይገልጻል ማለት ነው። እንደገና ውሻው በክርናችሁ ላይ፣ ክርን እዚህ አካባቢ ወደ ትከሻ ነው ክርን የሚባለው ቦታ ላይ ከነከሳችሁ ይሄ በተግባራዊ ጥረቶች ወይም በስራችሁ ሊሆን ይችላል፣ በማንኛውም ጥረታችሁ ላይ መዘግየት ወይም ደግሞ እንቅፋት ሊያጋጥማችሁ ይችላል። ክርናችሁን አካባቢ ከነከሰው ሰርታችሁ የሆነ ቦታ እንዳትደርሱ ወደኋላ እየተጎተታችሁ እንደሆነ፣ እየጣራችሁ እንዳልተሳካ፣ እንቅፋት እያጋጠማችሁ እንደሆነ ይገልጻል ማለት ነው። በህልም ውስጥ የንክሻ ምልክቶች በእጁ ላይ ከተገኘ፣ ውሻው ነክሷችሁ ግን የጥርሱ ምልክት ወይም የተነከሰበት ምልክት እጃችሁ ላይ ከተገኘ ይሄ ፍቺ የሚሆነው ላደረጋችሁት ስራ ወይም ለሰራችሁት ድርጊት የጸጸት ስሜት እንደሚሰማችሁ ሊያመላክት ይችላል። የሆነ በህይወታችሁ የሰራችሁት ነገር ይኖራል በእውነታው። በህልማችሁ ደግሞ ውሻ ነክሷችሁ የዛ ምልክት እጃችሁ ላይ ከተቀመጠ መጸጸታችሁን፣ በሰራችሁት ስራ ባደረጋችሁት ጥፋት መጸጸታችሁን ወይም የጸጸት ስሜት እየተሰማችሁ እንደሆነ ያመላክታል ይላል። ሌላው ደግሞ አሁንም የውሻው ንክሻ፣ ውሻው ነክሷችሁ በውሻው መነከሳችሁ ምክንያት ደግሞ እጃችሁ እየደማ ከሆነ ይህ የህገወጥ ገንዘብ ኪሳራ ወይም ደግሞ ትርፍን ሊተነብይ ይችላል። የገንዘብን ኪሳራ ወይም ትርፍ የሌለውን ነገር ሊያመላክት ይችላል ማለት ነው። ውሻው ነክሷችኋል፣ ከዛ ደግሞ ከደማ የገንዘብ ኪሳራ ሊያጋጥማችሁ፣ ትርፍ የሌለው ነገር ሊያጋጥማችሁ ነው ማለት ነው። እሺ፣ ውሻ የእጃችሁን ስጋ በጥርሱ ዝንጥል ሲያደርገው ማየት፣ እንግዲህ ስጋውን ሲዘነጥለው ካያችሁ፣ okay፣ በህልም ምንድን ነበር ያቆምነው? እሺ፣ ውሻው የእጃችሁን ስጋ በጥርሳችሁ ሲዘነጥል ማየት ህልም አላሚው በሌሎች ሰዎች እየተበዘበዘ ገንዘቡን ሊሆን ይችላል፣ ጉልበቱን ሊሆን ይችላል፣ በሌሎች ሰዎች እየተበዘበዘ መሆኑን ሊያመላክት ይችላል። ስጋችሁን ቡጭቅ ካደረገው ውሻው ነክሶ ሌሎች ሰዎች ጉልበታችሁን ወይም ገንዘባችሁን እየበዘበዙት እንደሆነ ያመላክታል ማለት ነው። ውሻው ጥርሱን በእጃችሁ ጣቶች ላይ ሰክቶ ወይም አስምጦ እንደዚህ ሲቆርጥ እንዲቆረጥ ካደረገ ውሻ ነክሷችኋል። ጥርሱ ጣታችሁን ይዞ ጣታችሁን እንዲቆረጥ ካደረገ ማለት ነው። በህልማችሁ ይሄ ፍቺ የሚሆነው በህይወት ውስጥ ጠቃሚ ወይም ጠቃሚ ከሆኑ ሰዎች ድጋፍ ማጣትን ሊያመላክት ይችላል። እንግዲህ ጣታችሁን እንደዚህ ቁርጥ ሲያደርገው ጥርሱን ከቶ ይሄ እንግዲህ ማን ሰው እውቀት ያለው ሰው፣ ምሁር የሆነ ሰው ድጋፍ ከእነሱ እንደማታገኙ ወይም የሆነ የሚመራችሁ ሰው እንዳጣችሁ፣ የሚያግዛችሁ ሰው እንዳጣችሁ በእውቀት ደረጃ ማለት ነው እንደማታገኙ ያመላክታል ማለት ነው። አንድ ሰው በህልሙ ውሻ እግሩን እንደነከሰው እየነከሰው እንደሆነ ካየ፣ አንድ ወንድ አንድ ሴት ማንኛቸውም ማለት ነው እግራችሁ ውሻ እንደነከሳችሁ ካያችሁ ይህ ምናልባት ይህ ሌላ ሰው እድገታችሁን እንደሚያደናቅፍ ወይም ደግሞ ግባችሁ ላይ እንዳትደርሱ የሚጎዳ ሰው መኖሩን ሊያመላክት ይችላል። ውሻው እግራችሁን ከነከሳችሁ እናንተ የምትፈልጉት ቦታ ላይ እንዳትደርሱ ሌላ መጥፎ ሰው አለ፣ ነገሮችን ሁላ እያውሰበሰበ ወይም ነገሮችን ሁላ እንትን እያለ እንቅፋት እንዲያጋጥማችሁ የሚያደርግ፣ ለእናንተ ጥሩ የማይመኝ፣ ግባችሁ ላይ እንዳትደርሱ የሚያደርግ ሌላ ሰው መኖሩን ያመላክታል ይላል። ለምሳሌ ንክሻው ይሄ እግራችሁን ሲነክስ ንክሻው በቀኝ እግር ላይ ከሆነ ይህ ሰውዬ ሊያሳካው የሚፈልገው መልካም ተግባራት የሚያጋጥሙትን መሰናክሎች ሊገልጽ ይችላል። በቀኝ በኩል ከሆነ መልካም ነገር ልታሳኩ ጥሩ ነገር ልትፈጽሙ ብላችሁ የሚያሰናክል ነገር እንደሚያጋጥማችሁ ያመላክታል ማለት ነው። ሌላው ንክሻው የውሻው ንክሻ በግራ እግራችሁ ላይ ከሆነ ይህ ምናልባት በእናንተ ጉዳይ ላይ አሉታዊ ጣልቃ ገብነትና ጉዳያችሁን የሚረብሽ ምልክት ሊሆን ይችላል። በግራ ከሆነ በእናንተ በህይወታችሁ ጉዳይ የሚረብሻችሁ ጣልቃ የሚገባ ሰው አለ ማለት ነው። የሆነ ነገር ልታደርጉ ስትል ሰው ጥልቅ ብሎ ገብቶ ያበላሽባችኋል ወይም ይረብሻችኋል ማለት ነው። ጣልቃ ገብነት፣ የሰው ጣልቃ ገብነት በህይወታችሁ አለ ማለት ነው። ግራ እግራችሁን ውሻ ሲነክስ ከተመለከታችሁ፣ ቀኝ ከነከሰ ምን ብለናል? የሆነ መልካም ነገር ልታሳኩ እያላችሁ እንቅፋት እንትን ይላችኋል፣ ያጋጥማችኋል ማለት ነው። እሺ፣ ሌላው ደግሞ በእግር አካባቢ ላይ መነከስ ሰውየው የሚሰማውን ድክመት ወይም ብስጭት ሊገልጽ ይችላል። ወደዚህ ወደ ቁርጭምጭሚት ብቻ እግራችሁ አካባቢ ስትነከሱ፣ በህልም ውስጥ ውሻ በጭን ውስጥ ሲነክሳችሁ ጭናችሁን ሲዘነጥል ማየት በቤተሰብ አካባቢ ወይም በቤተሰብ እንዲህ በማህበረሰቡ ወይም ደግሞ በቤተሰባችሁ አካባቢ አለመግባባት ጸቦች ሊኖሩ ይችላሉ ማለት ነው። ሌላው ቆይ ይቅርታ። የሆነ እንትን ደብዝዟል፣ አይታይም፣ አይነበብም። ይሁን በቃ ላልፈው ነው፣ ሌላ ላንብብ። አንድ ሰው ውሻ እንደነከሰው እያለ በህልም ሲያይ ይህ ምናልባት ከተሳሳተ ሰው ጋር ሊያጋጥመው የሚችለውን አደጋ ሊያመላክት ይችላል። የሆነ መጥፎ ሰው ወይም ጥሩ ያልሆነ ሰው ለእሱ ጋር ሊያጋጥመው የሚችለውን አደጋ ያሳያል ማለት ነው። ውሻ እንዲሁ ሲነክሳችሁ ከተመለከታችሁ ማለት ነው። ይሄ ውሻ ሲነክሳችሁ ማለም በህይወታችሁ ውስጥ ኃይለኛ ጠላት መኖሩን ሊያመላክት ይችላል። የውሻን ንክሻ በህልማችሁ መፍራት በዙሪያ ላሉት አንዳንድ ሰዎች መጠንቀቅ እንዳለባችሁ ይነግራችኋል። በዙሪያችሁ ላሉት ለምን እነሱ ጥሩ ሰዎች እንዳልሆኑ፣ በዙሪያችሁ ያሉት ሰዎች ለእናንተ ጥሩ እንዳልሆኑ ሊገልጽ ይችላል ማለት ነው። በሌላ በኩል ከውሻ ንክሻ ማምለጥ፣ ውሻ ሲነክሳችሁ እንዳይነክሳችሁ ከዛ ካመለጣችሁ ይሄ ህልም አላሚው በህይወታችሁ ያሉ መጥፎ ሰዎችን እንደምታስወግዱ ያሳያል ማለት ነው። ከውሻ ንክሻ ካመለጣችሁ ግን ውሻ ሲነክሳችሁ ካለማችሁ በዙሪያችሁ መጥፎ ሰዎች እንዳሉ ቅድምም እንደዘረዘርኩት ደግሞ ከእግር እጅ እንዳለ ዝርዝሩን አይታችኋል። አሁን normal ዝም ብሎ ሲነክሳችሁ ካለማችሁ ነው። ይሄ ደግሞ ሌላው አንድ ሰው ውሻ ግራ እጁን እንደነከሰው በህልም ካየ ይህ ምናልባት የገንዘብ ኪሳራ ሊደርስበት እንደሚችል የሚያመላክት ህልም ነው። ነገር ግን ንክሻው በቀኝ እጁ ላይ ከሆነ ለበጎ ተግባራትና ለመልካም ስራዎች አስተዋጽኦ ማጣት ነው። ምናልባት ይሄ ፍቺ ደግሞ ቀኝ እጅ ላይ ደግሞ ሲነከስ ካየ ይሄ ምንድነው? ዘካ መስጠት፣ ምጽዋት መስጠት ወይም ደግሞ እነዚህ በ group ምናምን ተዋጥቶ ለሚሰጡ እርዳታ ላይ አለመሳተፍ ወይም መሳተፍ አለመፈለግን ያመላክታል። በቃ ደስ የማይሳተፍ ሰው አለ አይደለ? ያመላክታል። አንድ ሰው ውሻው እግሩን ሲነክስ ህልም ካየ ይህ በስራ ላይ ባለው ችሎታ ወይም ጥረቶች የሚጠቀሙ ሰዎች መኖር ሊያመላክት ይችላል። እግራችሁን ከተነከሳችሁ በእናንተ ጥረት በእናንተ ችሎታ ሌላ ሰው እየተጠቀመ እንደሆነ ሊያመላክት ይችላል ማለት ነው። በህልም ውስጥ ውሻ ጭኑን ሲነክሰው አሁን እንደገና በህልም አንድ ህልም ሶስት አራት ፍቺ ነው ያለው እና ደግሞ ጭናችሁን ደግሞ ሲነከስ በህልም ማየት የእሱንም ስም እና ደረጃ የግል ፍላጎቶች ለመበዝበዝ ስማችሁንም ደረጃችሁንም ያላችሁን ነገር ለመበዝበዝ የሚፈልግ ሰው እንዳለ ይገልጻል፣ ይተረጎማል ማለት ነው። እግራችሁንም ስትነከሱ በስራችሁ፣ በስማችሁ፣ በዝናችሁ፣ በጥንካሬያችሁ፣ ባላችሁ ችሎታ ያንን ተጠቅሞ የሚበዘብዛችሁ ሰው እንዳለ ነው። ጭናችሁንም ደግሞ ከተነከሳችሁ እንደዛው ያላችሁን ነገር ተጠግተው ብቻ ባላችሁ ደካማ ጎን ወይም ባላችሁ ችሎታ ተጠግተው እናንተን መበዝበዝ እናንተን መቦጥቦጥ የሚፈልግ ሰው መኖሩን ያመላክታል ማለት ነው። ይሄ ደግሞ አብዛኛው ላይ የሚደርስ ነገር ነው። አሁን ደግሞ እስቲ ያላገባች ሴት ውሻ ሲነክሳት ፍቺውን እኒ በህልም ውስጥ የውሻ ንክሻ ላላገባች ሴት የተለያዩ ትርጓሜዎች ሊኖሩት ይችላል ይላል። ነጭ ውሻ ከተነከሰች በነጭ ውሻ በፍቅር አጋሯ መታለል ወይም የመታለል እድልን ያሳያል። ነጭ ውሻ ከነከሳት የምታፈቅረው ሰው ሊያታልላት ይችላል። ጥቁር ውሻ ከነከሳት ደግሞ መጥፎ ዓላማ ካለው ሰው ጋር የሚመጣባትን ጉዳት ሊያመላክት ይችላል። እንግዲህ ለእሷ ገንዘቧን ፈልጎ ሴትነቷን ፈልጎ ወደ ህይወቷ ገብቶ ጎድቶ የሚሄድ ሰው መኖሩን ያመላክታል። ጥቁር ውሻ ለነጠላ ሴት ሲነክሳት ከተመለከተች ማለት ነው ጉዳት ያስከትልባታል። ለምን? ስለነከሳት። ነጭ ውሻ ደግሞ ሲነክሳት ካየች የምታፈቅረው ሰው ያታልላታል ማለት ነው። ይቺው ያላገባች ሴት ቡናማ ውሻ እንደሚነክሳት በህልም ካየች ይሄ የሚገጥማትን መሰናክሎችና ችግሮችን ይጠቁማል ማለት ነው። አንዲት ያላገባች ሴት በእግሯ ላይ ውሻ እንደነከሳት በህልም ካየች ይህ ማለት ምኞቷን እንዳታሳካ ግቧ ላይ እንዳትደርስ የሚከለክሏት እንቅፋቶች እንዳሉም ያሳያል ማለት ነው። ለምሳሌ እኔ አሁን ባፌ እንዲህ ባልልም ስሜታዊ ቦታ ላይ እንደዚህ አይነት ቦታ ላይ ውሻ ቢነክሳት ገብቷችኋል ሴቶች ማለት ነው። ስሜታዊ ቦታ ላይ ውሻ ቢነክሳት ይህ ማለት የጋብቻ ሂደት ውስጥ መራዘም ልታገባ የነበረው ወደ ሌላ ጊዜ መራዘም ወይም ደግሞ መተላለፍ ሊዘገይባትም ወይም ሊያልፋትም እድሜዋ ይችላል ማለት ነው። እዚህ ወይ እዚህ አካባቢ ውሻ ከነከሳት ማለት ነው። አንዲት ያላገባች ሴት በህልሟ ውስጥ ውሻ ሲያጠቃትና ሲነክሳት ማለም ውስጣዊ ፍራቻዋንና ውጥረትን ሊገልጽም ይችላል። ምናልባት ውስጧን ፍራቻም ሊገልጽ ይችላል። በሰውነቷ ላይ የንክሻ ምልክቶች ከተገኘ ወይም በህልሟ የውሻ የነከሰባት ምልክት ጠባሳው እጇ ላይ ወይም ሰውነቷ ላይ ከተገኘ የፍቺ ይሄ የሚሰማትን ጸጸትና ሀዘን ሊያመላክት ይችላል። እንግዲህ አንድ ውሻ ነክሷት በህልሟ የነከሳት መስሏት የውሻ ንክሻ ጠባሳውን በህልሟ ካለመች ደግሞ ጸጸቷን ላደረገችው ነገር መጸጸቷን ሊያመላክት ይችላል። ለምን ራሷ ታውቃለች ያደረገችውን ነገር ማለት ነው። ባለትዳር ሴት በህልሟ ውሻ እንደነከሳት ካየች ይህ ከባሏ ሊመጣ የሚችለውን የክህደት ወይም የማታለል ምልክት ተደርጎ ሊተረጎም ይችላል ለባለትዳር ሴት ማለት ነው። ምናልባት በእውነታው የሚጨቃጨቁ ከሆነና ደግሞ በህልሟ ውሻ ሲነክሳት ካየች ይሄን ነገር ያባብሰዋል ማለት ነው። በትክክልም እያታለለ እየከዳት እንደሆነ ማለት ነው። ሌላው ደግሞ አንዲት ያገባች ባለትዳር ሴት በህልሟ ውሾች ሲጮሁባትና እንደዚህ ዋይ ዋይ እያሉ በቃ እንዲህ አስፈራሪ ሆነው ወደ እሷ ሲመጡ ወይም ጥቃት ሊሰነዝሩባት እንደሆነ ከተመለከተች፣ እየጮሁ አይናቸውን አፍጠው ምናምን እያሉ ማለት ነው። እንደዚህ አይነት ካየች ማለት ነው። ይሄ ፍቺ የሚሆነው ከአካባቢዋ ባሉ ግለሰቦች፣ በዙሪያ አካባቢዋ የሰፈር ሰዎች ማለት ነው፣ በአጸያፊ ሁኔታ ስለ እሷ የሚያወሩ ሰዎች እንዳሉ ወይም የሚያሟት ሰዎች እንዳሉ ያመላክታል ማለት ነው። ባለትዳር ሴት በህልም ውስጥ የምታያቸውን ውሾች ወይም ግራጫማ ውሾችን በህልም ካየች ወይም ቀለም ካላቸው ይሄ ፍቺ እነዚህ ውሾች እርስ በርስ ለምሳሌ ቀለም ያላቸው ግራጫማ ሆነው በዛ ያሉ ውሾች በባለትዳር ህልም ውስጥ እርስ በርስ ሲደባደቡ ሲናከሱ ከተመለከተች በቤተሰብ አባል ላይ ያለውን የፍትህ መጓደል ያመላክታል። ይሄም ፍትህ አጓዳዩ ደግሞ ምናልባት ባሏም ሊሆን ይችላል፣ በቤተሰቦቿ ወይም በራሷ በቤተሰቧ በባሏ በትዳሯ በልጆቿ የፍትህ መጓደልን ወይም ባልየው ሀቋን እየጠበቀ እንዳልሆነ ያመላክታል ማለት ነው። ውሾች ግራጫማ ሆነው color ያላቸው እርስ በርስ ሲነካከሱ ከተመለከተች። ይሁን እንጂ ባለትዳር ሴት በህልሟ የነከሰው ውሻ ትንሽ ከሆነ፣ የነከሳት ውሻ ትንሽዬ ቡችላ የሚባለው ውሻ በህልሟ ከነከሳት ለባለትዳር ሴት ይህ ማለት ወደፊት ልጅ እንደምትወልድና ይሄ የምትወልደው ልጅ ደግሞ ምንም ምክር የማይሰማ፣ ቤተሰቡን የማይታዘዝ፣ አባቱንም እናቱንም የማይታዘዝ ልጅ እንደሚሆን ያመላክታል ማለት ነው። አንድ ሰው በህልሙ ውሾች እንደሚያጠቁትና ፍርሃት ከተሰማው ውሾች ሲያጠቁት እየፈራ እንደሆነ ማንኛውም ሰው በህልም ካየ ወይም ወንድ ይሄ በሚያውቀው ሰው ሊታለል ወይም ደግሞ ውድቅ ሊደረግበት እንደሚችል የሚያመላክት ቀጥተኛ ያልሆነ መልእክት ነው። ቀጥተኛ ያልሆነ መልእክት ነው። ምንድነው? በውሻ ነክሶት እየፈራ እንደሆነ ወይም ውሻ ሊነክሰው ፍርሃት ከተሰማው በሰዎች በቀጥታ እየተታለለ እንደሆነ ወይም የሆነ ነገር አመልክቶ ወይም ለሆነ ስራ እንትን ብሎ ያ ነገር ውድቅ ሊደረግበት እንደሚችል ያመላክታል። ሌላው ደግሞ ይህንን ህልም ያለመ ሰው ግንኙነቱን ወይም ጓደኝነቱን ከማን ጋር እንደሚመሰረት ትኩረት መስጠት አለበት ማለት ነው። ሊታለል ወይም ሊሸወድ ስለሚችል ማለት ነው። እሺ፣ ውሻው በህልም ውስጥ ሲያሳድደው፣ በጣም ትልቅ ውሻ በህልም የሚያሳድደው ከሆነ፣ ህልም አላሚው ደግሞ ምንም መልስ ሳይሰጥ የሚያመልጥ ከሆነ፣ ለማምለጥ የሚሞክር ከሆነ ውሻ እያሳደደው ማለት ነው። ይህ ምናልባት እነሱን ለማሸነፍ በትዕግስትና በዝግታ መቋቋም እንደሚችል ወይም ጠላቶችን መቋቋም ጠላቶችን መጋፈጥ እንደሚችል ያመላክታል። ውሻ እያሳደደው እሱ ግን እያመለጠ ከሆነ ቀስ እያለ ቀስ በቀስ እነሱን መቋቋም እንደሚችል ያመላክታል ማለት ነው። ውሻው ትንሽ ከሆነና ህልም አላሚውን እሱን ለማራቅ፣ እንግዲህ ውሻው ሊነክሰው ሲመጣ ህልም አላሚው ደግሞ ውሻው ሂድ እያለ ከእሱ እንዲርቅለት ለማድረግ እየተቃወመ ወይ ድንጋይ የሆነ ነገር እያደረገ እየተከላከለ በህልም ካየ ይሄ ፍቺ የሚሆነው በስራው ስኬታማነቱ ላይ የሚያጋጥሙትን መሰናክሎች ለማሸነፍ ወይም ሊያጋጥሙት የሚችሉትን የገንዘብ ችግሮች ለመፍታት የሚያስችል አቅም እንዳለው የሚያመላክት ህልም ነው ማለት ነው። ሌላው ደግሞ አንዲት ያላገባች ልጅ ነጠላ ሴት በህልሟ ውሻ ምንም አይነት ህመም ሳይሰማት ሲነክሳት፣ ነክሷት ግን ህመም ካልተሰማት፣ በተለይ ቀኝ እጇን እንደነከሰ ካየች ይሄ ጥሩ ስነ ምግባር ላለው ወጣት ልጅ የሰርግ ቀኗ መቃረቡን ያመላክታል። ልብ በሉ፣ ውሻ ነክሷት ህመም የለውም እና ቀኝ እጇን ከነከሳት ይሄ ጥሩ ባህሪ ያለውን ወንድ ልጅ እንደምታገባ ነው ያላገባች ልጅ። አሁንም ይቺ ያላገባች ሴት ልጅ በህልሟ ሊያጠቃት የሚሞክር ነጭ ውሻ ካጋጠማት ነገር ግን ሊነክሳት ካልቻለ፣ ሊያጠቃት ያለ ነጭ ውሻ ግን ሊነክሳት ካልቻለ ይህ የሚያመላክተው ከእርሷ ጋር ግንኙነት ለመመስረት ተስፋ ያለው ጥሩ አስተሳሰብ ያለው ወንድ፣ ጥሩ ዓላማ ያለው ማለት መጥፎ ነገር ከእሷ የማይፈልግ በጥሩ መንገድ ሊቀርባት የሚፈልግ ወንድ መኖሩን ያመላክታል ማለት ነው። አንድ ትንሽ ውሻ በህልም ሲነክሳት ማየቷ የጋብቻ ቀኗ ሊቃረብ እንደሚችል ያመላክታል። ትንሽዬ ውሻ ሲነክሳት በህልም ካለመች ለነጠላ ሴት ማለት ነው። እሺ፣ ጥቁር ውሻ ሲነክሳት ካየች ደግሞ በህይወቷ ውስጥ ቂም የያዘችና ሊጎዳት የሚፈልግ ሰው እንዳለ ይጠቁማል። ቂም የያዘባት ሊጎዳት የሚፈልግ ሰው እንዳለ ይጠቁማል። ጥቁር ውሻ ነጠላን ያላገባችን ሴት እንትን ካላት ማለት ነው፣ ከነከሳት። አሁንም ይቺ ያላገባች ሴት በህልሟ ውስጥ ስትነከስ ምንም ህመም ካልተሰማት ይህ ለእሷ የታቀደ ሴራ ወይም ክፉ ነገር እንደሆነ ያመላክታል። ቆይ፣ ህመም ከተሰማት ነው መሰለኝ። እስቲ ቆይ፣ ህመም ከተሰማት ነው። ህመም ካልተሰማትማ ጋብቻ ነው ብለናል። እና በህልሟ ውስጥ ውሻ ነክሷት ህመም ከተሰማት፣ ይሄ ካመማት ማለት ነው ውሻው የነከሳት ለእሷ መጥፎ ዓላማ ያላቸው ወይም የሚያሴሩ ሰዎች ከዙሪያ እንዳሉ ያመላክታል ማለት ነው። ትንሽ ረዘመ መሰለኝ። ለተፈታች ሴት ላሳልፍና ለተፈታች ሴት ልይና ለምን ትንሽ ልቤ እንትን አለ። Okay ቆይ፣ የተፈታ ትዳር የፈታች፣ ትዳሯን ያቋረጠች ወይም የተፈታች አንዲት ሴት የውሾችን ቡድን ሊነክሷት እንደነበረ በህልም ካየች፣ ይህ ምናልባት እንግዲህ የውሾች ቡድን ማለት ከአንድ በላይ ሁለት ሶስት ውሾች ሊነክሷት የተፈታችን ሴት እያስፈራሯት እንደሆነ በህልም ከተመለከተች፣ ይህ ፍቺ የቀድሞ ባሏ ቤተሰቦቿ የቀድሞ የባሏ ቤተሰቦች እሷን ለመጉዳትና በህይወቷ ላይ መጥፎ ተጽዕኖ ለማሳደር እንደሚሞክሩ ወይም ሙከራዎች እያደረጉ እንደሆነ ያመላክታል ማለት ነው። ለተፈታች ሴት አንዲት ትዳር የፈታች ሴት ጥቁር ውሻ አንገቷን ሲነድፍ በህልም ካየች፣ ይህ ምናልባት የቀድሞ ባሏ በሰዎች መካከል ስለ እሷ መጥፎ ነገርና የተሳሳቱ ነገሮችን እያወራ እንደሆነ፣ ስለ እሷ መጥፎ እየተናገረ እንደሆነ ያመላክታል ማለት ነው። አንዲት ትዳር የፈታች ሴት ውሻ ሲያጠቃትና ሲነክሳት የሚያሳይ ህልም ካየች፣ ይህ ምናልባት ራሷን ለመሸከም ከአቅሟ በላይ ሊሆን የሚችል ችግርና ከባድ ጭንቀት፣ በቃ መሸከም እስኪያቅታት ድረስ ሊያጋጥማት ይችላል። ችግርና ከባድ ጭንቀት ማለት ነው። እሺ፣ አንዲት ሴት ውሻ ሲያጠቃትና ሲነክሳት እሱ ነው። የተፈታች ሴት ውሾች እያሳደዷት እንደሆነ፣ የቀደመው ስለደገምኩት ነው። ውሾች እያሳደዷት እንደሆነ ትዳር የፈታች ሴት በህልሟ ካለመች ይሄ ምንድነው? እሷ ወንዶችን የሚያነቃቃ ወይም ወንዶች እንዲፈልጓት የሚያደርግ ሀረካት እያደረገች ስለሆነ ተጠንቀቂ። ለምን ውሾች የሚያሳድዷት ውሾች ወንዶች ወይም መጥፎ ወንዶች ናቸው። እና አንቺ አለባበሷ የሆነ ሀረካትሽ እነሱን ለመሳብ የምታደርጊው ነገር ስለሆነ ተጠንቀቂ ማለት ነው። ውሾች ሲያሳድዱሽ ብዙ ውሾች ከተመለከትሽ ማለት ነው። አንድ ሰው በተለመደው መንገድ እንዲሁ ዝም ብሎ እየሄደ ድንገት ጉዞ እየሄደ እያለ ድንገት መጥቶ ውሻ ከነከሰው ይሄ ፍቺ ማለት ህልም አላሚው ለጉዳት መጋለጡን ያሳያል። ለምሳሌ ለጥንቆላ ወይም ደግሞ ለስራ ላይ ስኬት ላይ እንዳይደርስ እንቅፋት ወይም መጥፎ ነገር እንዲደርስ የታቀደ ነገር ሊኖር ይችላል። ዝም ብሎ አንድ ወንድ በህልሙ በመንገድ እየተጓዘ ድንገት ውሻ መጥቶ ከነከሰው ምናልባት ድግምት ወይም ደግሞ ስራውን የሚያደናቅፍ ነገር ታቅዶ አደጋ ሊያጋጥመው ይችላል ማለት ነው። እና ግን ያው ይሄ ህልም የሚያስጠነቅቀው ዝም ብለው እየተጓዘ ድንገት መጥቶ ከነከሰው ጸሎት ማድረግ፣ ዚክር ማድረግ ወይም መጠበቂያ ነገሮችን አድርጎ ምናልባት ድግምት ወይም ምን እየተደረገ እየተላከባቸው ይሆናል ሲሄር ማለት ነው። ውድ ተመልካቾች እንግዲህ እየተሯሯጥኩም ቢሆን ይህን የመሰለ ቪዲዮ አቅርቤላችኋለሁ። ሌላ ተጨማሪ ጥያቄ ካላችሁ በዚህ ዙሪያ comment ላይ አስቀምጡ። ስለተከታተላችሁን ከልብ አመሰግናለሁ። እርግጠኛ ሁኜ በደንብ ገብቷችኋል ብዬ ተስፋ አደርጋለሁ። ቸኩዬ ነው ቶሎ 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 ልጆቹ መጥተው ሳይረብሹ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ። Like ማድረግ አትርሱ።